ተውን፣ ኧረ ተውን። ምን ሁኑ ነው የምትሉን? ምን እናርግ እስኪ ንገሩኝ። ምን እንሁን እንዴ? አንተኛውም እንግዲህ ትደብድበኝ ጌታስ ለፍቅር ብሎ ሙቶ የሎይ ብለሃል። መብትህ ነው። ወደሽ ከተደፋሽ ቢረግጡሽ አይክፋሽ ይላል የኛ ሀገር ሰው። ትደብድብህ፣ ስትፈልግ በርበሬ ትጠንህ። አንተ ከተስማማህ አያገባንም። ብቻ ግን እየመጣህ አታልቅስብን እንዴ። እኛ ኑሮ የሚያስለቅሰን ይበቃናል እንዴ። ሌላ ተጨማሪ ሀዘን አንፈልግም። ተውን እንዴ። ምን ነው አንተኛው ደግሞ ምን ተቀብተህ ነው ይህ ሁላ እምባ? እንዶ አሁን ዱሮ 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 በሰገል የወለደች ብለህ ነው እንዲህ የምታለቅሰው ወይስ ሌላ የሰራኸው ወንጀል ውስጥህ ኑሮ እያንገበገበህ ነው? ይሄ አልገባኝም። ይሄ አልገባኝም። ከአንተ ይብለጥ ያበሳጨኝ ነገር፣ ከአንተ ያልጠበቅኩን ነገር ግን በስነ ስርዓት ትልቅ ነገር እንደምለቅ ውድና የተከበራችሁ ተከታታዮቼ ማታ ጉልት ብላችሁ ጠብቁኝ፣ ጉልት ብላችሁ ጠብቁኝ። ሚስቴን በደንብ አድርጌ ልክ ልኳን እነግራታለሁ፣ ልክ ልኳን እነግራታለሁ እና ተጉልታችሁ ጠብቁኝ፣ ማንም ሰው የትም እንዳይሄድ ምናምን ብለህ ሚስትህን ለማማት መቀጠርህ ነው ያንገበገበኝ። አንቺኛይቱ ደግሞ እንግዲህ በባልሽ ጉዳይ ተበሳጨሽ አይደለ? ምን አልሽ አይደለ? እንዲህ አለ እንዲህ አለ እያሉ አደባባይ መውጣቱ ለምን አስፈለገ? በእናንተ ጉዳይ የእኛ ጾም ይበላሽ እንዴ? በእናንተ ጉዳይ እኛን አላችን ይዞር እንዴ? በገዛ ኔትወርካችን፣ በገዛ ዋይፋያችን፣ በገዛ ስልካችን የእናንተን ችግር በመስማት እኛ እንሙት እንሙት ወይ ነው ወይስ እናንተ እንድትፈምሱ የእኛ ጨጓራ ከጥቅም ውጭ መሆን አለበት? እውነቱን ፈጣሪ ይወቅላችሁ። ችግሩ ማን ላይ እንዳለ የሚያውቀው ፈጣሪ ነው። አናቅም። ግን ቢያንስ ተውን ተውን፣ ጾማችን እስኪወጣ ድረስ እኛንም ሀሜት ውስጥ አትክተቱን፣ አታበላሹን። ተውን በቃ ተውን ተውን። ከዛ ውጭ ይሄኛው ደግሞ እነዚህ ደግሞ ጩጬ ልጆች ገና እንኳን ለአቅመ ባል ሳይደርሱ ለአቅመ ፍቅረኝነት ሳይደርሱ ሚዲያ ላይ ወጥተው እንደ ነፍስ እንዳወቀ ልጅ ብዙ ሕይወትና ልምድ እንዳሳለፈ ሰው ሚዲያ ላይ ወጥተው እነሱ ብሎ ስለ ፍቅር መካሪ፣ ስለ ትዳር፣ ስለ ሕይወት መካሪ። ኧረ በእናታችሁ ኧረ shame ነው እንዴ! አንተ ግን ቤተሰብ የላችሁም? የሚቆነጥጣችሁ የለም? ወይኔ ወይኔ ወይኔ፣ የኔ ልጅ ሆነህ ነበር። እዚህ ሳፋና ሳፋ ስር ገብቼ በቁንጥጫ ርር
መሞት ቀላል ነው። ለምታፈቅረው ሰው ከመሞት ቀላል ነው።
ወይ ወይ ወይ!
እንዳልኩ ከሆነ ክርስቶስ ያው ለፍቅር ሞት
ሞት ምን ችግር አለው? እሞትላታለሁ። ድብን በላ ድብን በል። እኛ ምን አገባን? ምን አገባን? የምሬ ነው። አንተ ወደህ ከሞት እኛን አያገባን። ብቻ ግን እኛን ተው እንኑርበት፣ ጾማችንን ይጹምበት። ታበሳጩ ረግ ረግ ረግ። የእናንተ prank ባላለቀ ቁጥር፣ እናንተ አልታየላችሁ ባለ ቁጥር በየቀኑ ወሬ እየሰበሰባችሁ ናላችን አታዞሩ። አንተን ደግሞ በቀጠሮ ሰዓት ይታይልኛል ብለህ አስበህ ነበር። ኧረ ማንም አያየልህም ወሬኛ።
ያቀናበረ post ያደርጋል። ዩቲዩብ ላይም ደግሞ እንደዛው ፎቶዎችን መቀያየር፣ የራሱን የኔ ፎቶ እያጠፋ የራሱን ፎቶ ማድረግ፣ የተለያዩ ነገሮች ይሰራል እና
ቪዲዮ እየሰራሁ እኮ ነው። ብርኬዋ ወላሂ ነገር react እያደረኩኝ ነው ሰው ለማዋረድ።
ወሬ የለንም፣ በቃ ወሬ አቁመናል። እያወራኝ አይደለም፣ ልጁን ራሱ እየጠየቀ አይደለም። ሳወራው ወደዛ ቤ እባክሽ፣ አትጨቅጭቂ እባክሽ፣ ከአሁን በኋላ አትጻፊልኝ እባክሽ፣ እንደዛ ነገር ነው እያለኝ ያለው። ስለዚህ እኔ አልገባኝም ምን እንደሆነ። ስለዚህ በእኔና በብሬክስ መካከል ክፍተት አለ ልላችሁ ነው የፈለኩት። አሁን በኋላ የምመጣው በራሴ ዩቲዩብ ቻናል ነው። በእሱ ዩቲዩብ ቻናል አልመጣም። አሁን በኋላ እኔና እሱ አንድ ላይ አይደለንም። ስለዚህ ውድ ተመልካቾች ልላችሁ የፈለኩት ነገር ምንድን ነው? እኔና ብሬክስ አሁን አንድ ላይ አይደለንም። የሆነ ችግር ካለ ራሱ ገብቶ በዚያው ሊመልስላችሁ ይችላል። ሌላ ነገር ማውራትም አልፈልግም፣ ምንም ማለት አልፈልግም። እሱ ጋር አንድ ላይ አይደለንም። የተለያዩ ፎቶዎች እንደምታዩት ይለጥፋል። ቪዲዮ እያደረገ post ያደርጋል። እንትንም እንደምታዩት አስተያየትም ደግሞ ብዙ አስተያየትም እያየሁ ነው። አስተያየቶች እያየኋቸው ነው። እና ተለያይታችሁ ነው ወይ? ምን ሆናችሁ ነው? ተጣልታችሁ ነው ወይ? ኧረ መልሱልኝ። በግል መስመርም እየመጣችሁ እንደዚህ እያላችሁ ነው። ስለዚህ እኔና ብሬክስ አሁን አንድ ላይ አይደለንም፣ ተቆራርጠናል።
በኋላ ጭራሽ ዱባይ ከሄደ በኋላ አላውቅም፣ በቃ አጨቅጭቂኝ ትሄጃለሽ፣ ጨቅጭቂኝ አትጻፊ የሚል ነገር ነው እያለኝ ያለው። ስለዚህ እኔም ልጄ ጋር ቁጭ ብያለሁ እያለ ከእናቴ ጋር ነው ለጊዜው ባየን ይዤ ነው ያለሁት። እንግዲህ ይህን ይመስላል።
አንቺ ብትገቢ ትጀምሪያለሽ። ቀይ ሰው ሰው ይበላኝ ስም እንኳን ያልሸጥሽ በጣም
ቪዲዮ ትበተኛለሽ፣ አትበተኝ? ተገላገይ። ሂጂ ሂጂ፣ አንቺ ሂጂ፣ ነገረኛ ሂጂ ሂጂ። የማን አባት ገደል ገባ? ቶሎ ተጋጠሙ፣ ቶሎ። ጫማ ካልወረወርኩባችሁ የምትጣሉ ነገር አይደላችሁም። ብትጣሉ አይሻላችሁም? አታጓጉና ተጣሉ። ምንድን ነው? ኧረ ቁጭ ማለት ቁጭ እያላችሁ ነው እንደምትጣሉት። እኔ እንዲህ አይነት ጸብ አይመቸኝም። ድል ካለ ድል ነው። ብስ ብስ ተጣሉ፣ የተላቀቁ ሀያ ብስ ምንድን ነው እንደዚህ አይነት ጸብ? ጸብ የሚያምር
ሰው ይበላኝ ስም እንኳን ያልሸጥሽ በጣም
እናንተ ይብላኝላችሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲክቶክ እንዲሁም የዩቱብ ቤተሰቦቼ፣ ማታ እንግዲህ በዚህ በኢትዮጵያ ሰዓት አቆጣጠር ሚስቴን ለማዋረድ ወይ እዚ ጋ ደግሞ ሌላ ትኩሳት አለ። ተው፣ እዚ ጋ ደግሞ ሌላ ትኩሳት፣ ወገን እያለቀ እሱ ምሳ የምበላበት ቤት ይደናገረዋል። ይህን ወንድም። ሰላም ውድ የተከበራችሁ ተከታታዮች፣ እንደት ናችሁ? እንደከርማችኋል? እኔ በጣም ደህና ነኝ። እንግዲህ ማታ በተመሳሳይ ሰዓት የመጨረሻ part 3 ሚስቴን ለማዋረድ እመጣለሁ። ሁላችሁም ተጎልታችሁ እንድትጠብቁኝ ማሳሰብ እፈልጋለሁ። ማንም ሰው እንዳይተኛ፣ ሁላችሁ ጉልት ብላችሁ የሚስቴን መዋረድ በጉጉት እንድጠብቁ እጋብዛለሁ።